ሰላም ጤና ይስጥልኝ። ውድና የተከበራችሁ የዩቲዩብ ተከታታዮቼ ሁላችሁም በያላችሁበት የፈጣሪ ሰላምታ ከሁላችሁም ጋር ይሁን። ዛሬ ደግሞ ይዤላችሁ የመጣሁት ወንዶች በወሲብ ካልተደሰቱ የሚያሳዩትን ባህሪያት ይዤላችሁ መጥቻለሁ። እንደሚከተለው አቀርብላችኋለሁ። ሀገራችንን ፈጣሪ ይጠብቅልን እና ዛሬ ያው የምነግራችሁ ወንዶች በወሲብ ካልተደሰቱ የሚያሳዩትን ባህሪያት ይዤላችሁ መጥቻለሁ። ወደዚህ ከመሄዴ በፊት ግን አንዳንድ ነገር ልበል። በተለይ ባለትዳር የሆናችሁ ባልና ሚስቶች፣ በተለይ ሚስቶች ማለት ነው፣ ወንድ ልጅ ባላችሁ በወሲብ ካልተደሰተ የሚያሳየውን ባህሪያት ነው ዛሬ የምነግራችሁ። እና ወሲብ ለሰው ልጅ አስፈላጊ ነው። አስፈላጊ ስለሆነም ነው ፈጣሪ የፈጠረው። ዘርን መተኪያ ነው፣ መደሰቻም ነው፣ ብዙ ነገር ነውና አብዛኞቻችሁ በተለይ በዚህ ዘመን ላይ ትዳር እየፈረሰ ያለው በወሲብ ባለመስማማት ነው ማለት ነው። አሁን ለምሳሌ አይታችሁ ከሆነ የ5 ዓመት የ10 ዓመት ፍቅረኛ ሆነው አብረው መኖር ሲጀምሩ፣ ትዳር ሲይዙ፣ ትዳር ሲመሰርቱ ይለያያሉ። አብዛኛው ችግሩ በወሲብ ባለመስማማት ነው። ምን ቆንጆ ብትሆን፣ ምን ሽቅርቅር ሴት ልጅ ብትሆን የአልጋ ጨዋታ ላይ ባልና ሚስት አብረው ካልተደሰቱ፣ አብረው ካልተስማሙ አብሮ መኖር አይቻልም። አሁን ለምሳሌ ቆንጆ ወጥ ክሽን አድርጎ ተሰርቶ ያ ወጥ ጨው ከሌለ ወጡ ውሃ ውሃ ነው የሚለው፣ አይጣፍጥም አይደል? ስለዚህ ትዳርም ላይ በወሲብ መጣጣም፣ በወሲብ እኩል አብሮ መርካትም ያን ያህል ትዳሩን ያጣፍጠዋል ማለት ነው። ስለዚህ ወንዶች ብዙ ጊዜ ከሚስቶቻቸው ሌላ ሌላ ሴት ጋር የሚማግጡት እቤታቸውን ያጡትን ነገር ውጭ ስለሚያገኙ ነው። ገባችሁ የኔ ጓደኞቼ? እና ሴቶች ደግሞ ወንድ ልጅ ስንቀርብ ከኔም ጭምር በትክክለኛ ማንነታችን እራሳችን ሆነን ነው መቅረብ ያለብን እንጂ መጀመሪያውን ወንድ ጋር ስትገናኝ ንጽህናሽ ምንሽ ያልሆነ ነገር፣ ከዛ ደግሞ እሱ ጋር እየተላመድን እየተላመዳችሁ በምትመጡ ሰዓት የእናንተ ትክክለኛ ባህሪ ይመጣል። በዛ ሰዓት ምን ይመጣል? መቃቃር ይመጣል። ስለዚህ ማንኛውንም ሰው ስትቀርቡ ሴትም ሆናችሁ ወንዶች ትክክለኛ ባህሪያችሁን ነው ለሰው ልጅ ማሳየት ያለባችሁ። አሁን ለምሳሌ ልክ የተጋባችሁ አካባቢ እስከ አንድ አመት ቢጃማ የምትቀያየሪ ሊሆን ይችላል። በቃ ብዙ የተለያዩ ራስሽን ልትጠብቂ ትችያለሽ፣ ንጽህናሽን ልትጠብቂ ትችያለሽ። በዛ ሰዓት የነበረ ፍቅርና ከተጋባችሁ ደግሞ 4 አመት 5 አመት ያለ ፍቅር አንድ ነው? አንድ አይደለም። ይህንንም ግንዛቤ ውስጥ አስገብታችሁ በፊት እንዴት ነበር፣ አሁን ምን ላይ ደረስን የሚለውን ነገር ማሰብ መቻል አለባችሁ። በትዳር ላይ ደግሞ ወንዶች ከምንም በላይ ከሴት ልጅ የሚያስደስታቸው፣ ወንዶች ብዙ ጊዜ የብልት መስፋትና መጥበብ አይደለም፣ ያ ጉዳያቸው አይደለም። ወንዶች ከሴት ልጅ የሚያስደስታቸው ንጽህና፣ ንጽህና ያላት ሴት፣ ጥሩ ጠረን ያላት ሴት፣ እንደዛ አይነት ሴት ናት ወንዶችን ለወሲብ ልትገፋፋቸው የምትችለው እንጂ ጢስ ጢስ እየሸተትሽ ወይ ሽንኩርት ሽንኩርት እየሸተትሽ ይሄ ሊሆን አይችልም። ስለዚህ በተቻለን መጠን ሴቶች ለራሳችን ጊዜ ሰጥተን ለራሳችን ብንዋብ፣ ለራሳችን ጥሩ ብንሸት፣ ለወንድም ብለን ሳይሆን ለራሳችን ብናረግ፣ ለራሳችን ጊዜ ብንሰጥ፣ ይሄ ቤቴ ቤቴ ልጄ ልጄ፣ ይሄ የልጅ ኃላፊነት የሴት ልጅ ብቻ አይደለም። እኛ ሴቶች አርግዘን ብቻ ስለወለድን ሁሉን ኃላፊነት የኛ ጫንቃ ላይ መጫን የለበትም። የአባትም የእናትም ኃላፊነት። ልጅ ካለው ልጅሽን ለባልሽ ሰጥተሽ አንቺ ጊዜ ወስደሽ ራስሽን ንጽህናሽን መጠበቅ። በእውነት ነው የምላቸው። እንዴ ግዴታ ሽቶ ወይራም ቢሆን ታጠኑ፣ በቃ ከተም ውሃ ውሃ ሽተቱ። ሰው ባለው ነው፣ የሌላችሁ ባላችሁ ነገር ጥሩ ነገር መሽተት፣ ጥሩ ጥሩ መሆን ይቻላል ለማለት ያክል ነው። ስለዚህ በተለይ ባለትዳር የነበራችሁ ሴቶች ትዳር የጀመራችሁ ሰሞን እስከ አንድ አመት አካባቢ ያላችሁን የወሲብ ግንኙነት ያላችሁን የባላችሁ ጋር ምን አይነት ፍቅር ነበራችሁ፣ ምን አይነት አመለካከት፣ ምን አይነት አስተሳሰብ እንደነበራችሁና እየተጋባችሁ ከ4 ከ5 አመት በኋላ ያለውን ነገር ራሳችሁ አገናዝቡት። ያኔ ትክክለኛው ቦታ ላይ ታገኙታላችሁ ማለት ነው። እና አሁን ወደሚቀጥለው ነው የሚሄደው። ወንዶች በወሲብ ካልተደሰቱ የሚያሳያቸው ባህሪያት አንደኛው ምን መሰላችሁ? ከአንቺ ጋር ያለውን ግንኙነት መቀነስ። ለምሳሌ በፊት ውሎ እንዴት ነው በቃ ሚልሽ፣ አሁን ልክ ከስራ ውሎ እንዴት ነው፣ ምን አዲስ ነገር አለ የኔ ቆንጆ፣ ከስራ ሲገባ ግንባርሽን ሊስምሽ ይችላል። በጣም ብዙ ነገር ስታወሪው ደግሞ ዝም ይልሻል። በቃ ልክ አለ አይደለ ከሱ ጋር ያለሽ ንግግር ያቋርጣል። በቃ ምክንያቱም እሱ ከአንቺ ጋር በወሲብ ስላልተደሰተ ይሄንን ውስጡ ነው የሚገፋፋውና።
ከአንቺ ጋር ያለውን በቃ የሆነ ስታወሪ ተቃራኒ መልስ ብሎ ሊሰጥሽ ይችላል። ይሄንን የምታዩ ከሆነ ባላችሁ በወሲብ አልተደሰተም ማለት ነው። ሌላው ደግሞ ሁልጊዜ ተቃራኒ የሆኑ ቃላቶችን የሚጠቀም ከሆነ ብዙ ነገሮችን በምትጠይቂው ጊዜ ምንም በቃ የሆነ ተቃራኒ የሆነ ሀሳብ ነው የሚሰጥሽ። ስለዚህ ይሄን ነገር ካያችሁ ራሳችሁን መጠየቅ፣ ምን ጎሎ ነው? እኔ ምን ንጽህናዬን አልጠበቅኩ ይሆን ወይስ ለሱ በአግባቡ አልሰጠሁት ይሆን? ምንድን ነው ብላችሁ ራሳችሁን መጠየቅ መቻል አለባችሁ። ከዚህ በፊት በወሲብ ደስተኛ ስትሆኑ ማለት ነው በሆናችሁበት ሰዓት ሁሉም ነገር ስትጠይቂ እሺ ይልሻል። በወሲብ ግንኙነት ላይ በማይደሰትበት ጊዜ ሴት ልጅ ወንዶች ማለት ነው አብራችሁ በወሲብ ግንኙነት ሰዓት በምትደሰቱ ጊዜ የሚፈልጊው ነገር ቢጠይቂው አንቺ በፍጹም አይከለክልሽ፣ የፈለግሽውን ሊሰጥሽ ይችላል። ግን ወንድ ልጅ በወሲብ ካልረካ እንደውም በቃ ሊያኮርፍሽ ሁሉ ያልሆነ መልስ ሁሉ ሊሰጥሽ ይችላል። እውነት ነው። አሁን የኔ ሴትዮ ባሏ ሁል ጊዜ አብራ ስታደርግ በጣም ትጠይቀዋለች። ስለዚህ እንደውም ከምትፈልገው ያህል ብሎ ነው የሚሰጣት። እንደውም ወሲብ አድርገው ጨርሰው ሲወጡ ፍቅራቸው እግዚአብሔርንና የምትፈልገውን ነገር ነው የሚያደርግላት። ይሄን ያህል power አለው ማለት ነው። ምክንያቱም የውስጥን ደስታ ስለሚሰጥ እና በወሲብ ሰዓት በወሲብ ባልሽን ካስደሰትሽው የምትጠይቂውን ነገር ሁሉ ያደርግልሻል። ጥሩ ጥሩ ቃላቶች፣ የኔ ፍቅር፣ የኔ ማር፣ የኔ ምናምን፣ የኔ ወርቀ ዘቦ እያለ በቃ የጋጋታ ነገር ልነግራችሁ አልችልም። በወሲብ ደግሞ ባልሽ ካልተደሰተ ሁሌም ቢሆን ላንቺ ተቃራኒ መልስ ነው የሚሰጥሽ። የሆነ ነገር ብታማክሪው አላቅም ምን አገባኝ አለ አይደለ የግድ የለኝሽነት ነገር ነውና ስለዚህ ይሄን ነገር ከባላችሁ ላይ ካያችሁ ጠርጥር እንደመጠርጥር ብሏል አይደል? የጠረጠረ ተመነጠረ እንደሚባለው ማለት ነው። በቃ ያልሆነ ድሮ ያልነበረውን ባህሪ የሚያሳይ ከሆነ ባላችሁ የሆነ ነገር አልተመቸውም ማለት ነው። ለምሳሌ ውጭ አምሽቶ ሲመጣ ወይኔ እየጠበቅኩ እኮ ለምን አመሸህ፣ ምን አገባሽ ምናምን አለ አይደለ? ያልሆነ በቃ ከባልሽ ላይ የማትጠብቂውን መልስ ሆኖ ሊሰጥሽ ይችላል። ይሄ ምንድነው? በወሲብ ስላልተደሰተ ነው ማለት ነው። ስለዚህ በወሲብ እንዲደሰት ራስሽን ማስተካከል፣ ራስሽን መጀመሪያ መጠየቅ፣ ምን አርጌው ነው? ምን ጎሎበት ነው? ካልጋ ጨዋታ ጀምሮ፣ ካለባበስ ጀምሮ፣ ከንጽህና ጀምሮ ራስሽን ወደኋላ ተመልሰሽ ራስሽን መጠየቅ መቻል አለብሽ። በፊት ሲወደኝ የነበረው፣ በፊት በጥሩ ጥሩ ቃላቶች ሲጠራኝ የነበረው፣ ሲያደንቀኝ የነበረው፣ ከስራ ሲገባ ግንባሬን ሲስመኝ የነበረው፣ ለእኔ ስጠኝ ያልኩትን እንደውም ካልኩት በላይ ብር ሲሰጠኝ የነበረ፣ ሲንከባከበኝ የነበረ ሰው ዛሬ እንዴት ጸባዩ ሊቀየር ቻለ? ዛሬ እንዴት እነዛ ነገሮች እንዴት ሊቀሩ ቻሉ ብለሽ ራስሽን ወደኋላ ተመልሰሽ መጠየቅ። በፊት ምን ሳረግለት ነበረ? በፊት እንዴት ነበርኩ ብለሽ ራስሽን ወደኋላ ተመልሰሽ ጠይቀሽ አሁን ላይ ያለሽበት ጋር አወዳድረሽ ራስሽን ማስተካከል መቻል አለብሽ ማለት ነው። በሁሉም ነገር ያኔ ይፈታል ማለት። ስለዚህ ባለትዳር የሆናችሁ እህቶች ሁልጊዜ የእናንተን ሀሳብ ውድቅ የሚያደርግ ከሆነ በወሲባዊ ግንኙነት ላይ ችግር ስላለ ነው። ስለዚህ ችግር ስላለ ነው መፍታት አለባችሁ ያን ችግር። በቃ ሁልጊዜም ቢሆን ባለትዳር የሆናችሁ እህቶች ሁልጊዜ የእናንተን ሀሳብ ባልሽ ማለት ነው ውድቅ የሚያደርግ ከሆነ በወሲባዊ ግንኙነት ላይ ችግር ስላለ ነው። ስለዚህ ያን ችግር ደግሞ መፍታት አለብሽ ማለት ነው እህቴ። መፍታት ያለብሽን ከዚህ በፊት ነግሬሻለሁ ማለት ነው። ሌላው ደግሞ በፊት በጣም በቃ ጣፋጭ የሆኑ ቃላቶች፣ በቃ የኔ ቆንጆ ምን ላርግልሽ፣ በቃ ስለዚህ ቅርጽሽን ያደንቅልሻል። ወይኔ ሰውነትሽ ሲያምር፣ የዛሬው አለባበስሽ ሲያምር የኔ ውድ አለ አይደል? እናንተ በቃ በአድናቆት ይከባችኋል። Wow ዛሬ የለበሽው ልብስ ሲያምር፣ ቅርጽሽ ሲያምር፣ የኔ ቆንጆ ይልሽ ነበረ። እነዚህ የሚያደንቅሽ ቃላቶች ወይም የሚናገሩሽ ጥሩ ጥሩ ነገር ቃላቶች መቀነስ ከጀመሩ ምናልባትም ከዚህ በፊት ከውጭ ሲገባ ሊስምሽ ይሆናል። በጣም በቃ ላንቺ የተለየ ታውቃላችሁ እኮ ባላችሁ ሲለወጥባችሁ ታውቃላችሁ። ከውጭ ሲገባ ሊስምሽ ይችላል። በቃ አለባበስሽን ሲያደንቅ፣ ጠረንሽን ሲያደንቅ፣ የኔ ቆንጆ ግንባርሽን ሲስምሽ ምናምን ነገር እነዛ ነገሮች ከቀነሱ ወይ ከቀሩ ባልሽ በወሲባዊ ግንኙነት አልተደሰተም ማለት ነው።
ስለዚህ የሚያደንቅሽ ቃላቶች፣ የሚናገራቸው ቃላቶች፣ አንቺን የሚያሞካሽሽ ሁሉ ነገሮች፣ እነዚህ ነገሮች ከቀሩ ምንድነው ባልሽ በወሲባዊ ግንኙነት አልተደሰተም ማለት ነው። የተጋባችሁ አካባቢ እንዴት ነበረ? አሁን ለምን ጸባዩ ሊቀየር ቻለ? እሱን ከመኮነን እሱን ከመውቀስ መጀመሪያ እኛ ሴቶች ራሳችንን መጠየቅ አለብን። በፊት ምን ስናደርግለት ነበረ? ሲደሰት፣ ሲያሞካሸን፣ ሲክበን፣ wow እያለ ሲያደንቀን የነበረው ለምንድን ነው? አሁንስ ያለምን ቀረ? አሁን እኛ የሆነ ነገር ስናማክረው ለምንድን ነው ሀሳቡ ተቃራኒ የሚሆነው? ለምንድን ነው የእኛን ሀሳብ የማይደግፈው? ለምን? ራሳችን መጠየቅ አለብን። በፊት ለምንድን ነው ሀሳባችን ሲካፈለን ሲጋራን የነበረው? ላስቤዛን ብር ስጠኝ ስትዩ በፊት ከዛ በላይ ሊሰጥ ይችላል። አሁን ላይ ግን አላቅም የለኝም እያለ የሚል ከሆነ ለምን? ራሳችን መጠየቅ። በፊት ምን ስናደርግ ነበር? አሁን ምን ላይ ነን? ወደኋላ ራሳችን መጠየቅ መቻል አለብን። ባልሽ ሲቀየር መጀመሪያ ባልሽን ለምን ውጭ ሌላ ቀምሶ ነው ምን አባቱ ከማለት ራሳችንን ወደኋላ መጀመሪያ መጠየቅ። ራሳችን ምን ጎሎ ነው? ምን አጉድዬበት ነው? ምን አርጌ ነው? ትዳር ማለት ከባድ ነገር ነው፣ ቀላል ነገር አይደለም። ትዳራችንን እኛው ነን የምናፈርሰው፣ እኛው ነን የምንገነባው አይደል? ስለዚህ ትዳራችን እንዳይፈርስ ራሳችን መጠየቅ። ለምንድን ነው እንደዚህ የሆነው? ለምን ጸባዩ ተቀየረ? እና አብዛኛው ወንዶች ሌላ ሴት ጋር የሚሄዱት ከሚስቶቻቸው ያጡትን ነገር እዛች ሴት ጋር ስለሚያገኙ ነው እንጂ ቀዳዳ ቀዳዳ ነው፣ ምንም የተለየ ነገር ኑሮት አይደለም። ግን ማንም ሰው መርካትና መደሰት ስለሚፈልግ ብቻ ነው ሌላ ቦታ ጋር እየሄደ የሚወሸቀው ማለት ነው። ስለዚህ ባላችሁን ደግሞ በአግባቡ ከያዛችሁት፣ የሚፈልገውን ነገር ከተደረገለት ወንድ ልጅ ተላላ ነው፣ የትም አይሄድም ለማለት ነው። ስለዚህ ይሄ ነው ያው የሚያሞካሽሽ ነገሮች፣ በቃ በጣም ብዙ ነገር ሲሉሽ የነበሩ ነገሮች ከነበሩ ያው እነዛ ነገሮች ከቀነሱ ባልሽ በወሲባዊ ግንኙነት አልተደሰተም ማለት ነው። ሌላው ደግሞ ረዥም ሰዓት ወስዳችሁ ራሳችሁን መገምገም መቻል አለባችሁ ሴቶች ማለት ነው። ምክንያቱም ወንዶች ከሴቶች ብልት መጠን ጋር ሳይሆን ከንጽህና ጋር ነው፣ ንጽህና ነው እንጂ አሁን የዚህ አንዳንድ ሴቶች የሚስቴ ቀንድ ነው አይደለም፣ በሰፋ በጠበበ አይደለም። ስለዚህ በወሲባዊ ግንኙነት ላይ ስሜታቸው የሚቀሰቀሰው ወንዶች የሴት ልጅ ብልት መስፋት ወይም ደግሞ መጥበብ ውስጥ አይደለም። ወሲባዊ ግንኙነት ላይ እጅግ በጣም ደስ የሚል መዓዛ ያስፈልጋል። ገባችሁ? አንድ ሴት ብልቷ ጠባብ ሆኖ ክርፋት ክርፋት የምትሸት ከሆነ፣ ንጽህና የሌላት ከሆነ እሷ መጥበብ ጥንቅር ብሎ ይቅር ምን ትርጉም አለው? እንደውም ፍላጎቱ ሁሉ ሊቀንስ ነው የሚችለው። ስለዚህ ወንዶች ከሚስቶቻቸው የብልታቸው መስፈፍ መጥበብ ላይ ሳይሆን ጥሩ ጠረን ያላት፣ በቃ ሴት ልጅ እኮ ወንድ ልጅ እንኳ ከቤት ከስራ እንኳ ውሎ ገብቶ በጣም ደክሞት ከሆነ ያን የደከመ ሰውነት አንቀታኮሱን ወደ ስሜት መክተት የምንችል ሰዎች እኮ ነን እኛ ሴቶች። ስለዚህ ንጽህናችንን መጠበቅ፣ ጥሩ ጠረን እንዲኖረን ማድረግ መቻል አለብን። ገባችሁ? ያ ጥሩ ነገር፣ ያ ንጽህናችን፣ አለባበሳችን ወንዱ ልጅ ወደ ስሜት ይገፋፋዋል። ባላችሁም ለባላችሁ ነው ግን እያልኩ ያለሁት። ስለዚህ አንዳንድ ጊዜ ሚስቶችም ንጽህና ከሌላቸው ባሎች ሴቶችን የመራቅ፣ ቤት ከቤት የማምሸት፣ ለየብቻ መተኛት ይመጣል። ባልና ሚስት አንድ ጣራ ላይ ከኖሩ በፍጹም ለየብቻ መተኛት የለባቸውም። ስለዚህ ሴቶች ወንዶች አሁን የነገርኳችሁን ባህሪያቸው ከበፊቱ ባህሪያቸው ከተቀየረባችሁ ሌላ ሴት ቀምሰው ነው ወይ እንደዚህ ነው ከማለት ይልቅ ምን ሆኖ ነው፣ በፊት ለምን ነበር እንደዛ ሲለኝ፣ አሁን ለምን ተቀየረ? So ራሳችሁ ወደኋላ መልሳችሁ መገምገም እና ማስተካከል፣ በግልጽ መነጋገር፣ ምን ያጎደልኩብህ ነገር አለ? ትዳር እስከሆነ ድረስ ግዴታ መስዋዕት መከፈል አለበት። ሚስት ቢቀያየሩት ወጥ አያጣፍጥም እንደሚባለው ምንም ትዳርንም ያንን ቢያደርጉት ምንም ትርጉም የለውም። ምን አጉድዬ ነው? ምን ላስተካክል? ምንድን መነጋገር፣ ከመነጋገር መፍትሄ ይመጣልና ማለት ነው። ስለዚህ ትዳራችንን ራሳችንን ምን ነው የምንገነባውና እነዚህ ምልክቶች ካያችሁ ባሎቻችሁ በወሲብ አልተደሰቱም ማለት ነው። እንዲደሰቱ ደግሞ ማድረግ ያለባቸውን ነገር ማድረግ፣ ከምንም እና ከማንም በላይ ንጽህናችን መጠበቅ፣ ያሉንን የሌሊት ልብሶች በንጽህና እጥብ አድርገን የስራ ለብቻ መለየት አለብን፣ የሌሊት ለብቻ መተኛት አለብን። ስለዚህ ሌሊት ላይ ደግሞ ለስለስ ያሉ ልብሶች ብትለብሱ more የተሻለ ነው። ስላዳመጣችሁኝ አመሰግናለሁ። ያልገባችሁ ነገር ካለ ጠይቁኝና ሴት እህቶቼ take care፣ ራሳችሁን ጠብቁ። ወዳችኋለሁ። ይቅርታ ደቂቃው እንዳይበዛባችሁ የኔ ማሮችና መልካም ሁሉ ከኛ ጋር ይሁን። ሀገራችን ፈጣሪ ይጠብቅልን ከክፉ ነገር ሁሉ። Bye guys።